እንጠቀም። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ሁሉ ሰላም ነው ወይ? እኔ ጌታ ይመስገን አለው። ማታቁኝ ሀና ይባላለው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኖ like አድርጉ፣ subscribe አድርጉልኝ፣ ደወል ምልክቱን መጫን አትርሱ። እኔ የማሳያችሁ ዛሬ ለጸጉሬ የተጠቀምኩት ነገሮችን አሳያችኋለሁ። እኔ ተጠቅሜ በጣም የወደድኩት፣ በጣም ለውጡን አየውን ነገር ነው። እናንተም ትወዳላችሁ ብዬ በሙሉ ተስፋ ነኝ እና ለጸጉራችን በጣም ይረዳል። በጣም ብዙ ነገሮች ላይ በራሴ ተሞክሬ ለውጡን አየውን ነገሮች ናቸው። በደንብ ይሰራችኋል። እናንተም ተጠቀሙበት። በቀላሉ ቤት ውስጥ ማግኘት የምትችሉ ናቸው። ሶስት ነገር ባታገኙም ሁለት ነገሮች፣ ሶስት ነገሮች፣ አንድም ነገር ራሱ ብታገኙ የምታገኙውን ነገር ብቻ መስራት አለባችሁ። ጸጉራችሁ መጠቀም አለባችሁ። በደንብ ሚሴጅ አድርጋችሁ ደም ዙር ራሱ በደንብ እንዲሰራ በደንብ ሚሴጅ አድርጋችሁ መቀባት አለባችሁ። በጣም ነው የሚረዳ፣ በጣም ያግዛል። ለጸጉራችን ለውጥ ራሱ በጣም አስፈላጊ ነገር ነው። እኔ ተጠቅሜ የወደድኩት ነገር ነው። የምር ነው። እኔ ድሮ መስራት እንደዚህ እንትን ለማድረግ ራሱ በጣም ከባድ ነበር። ማስራት አልችልም ነበር። በጣም ትንሽዬ ነበር፣ እናም አይታዘዝልኝም ነበር ያኔ ማለት ነው። አሁን ግን እንደፈለግኩ ማድረግ እችላለሁ። በራሴ እንትን ስላለ እና በራሳችን ነገር ላይ ደግሞ confidence ም ይኖራል፣ ራስ መተማመንን ጨምሯል። የራሳችን ነገርን በምንም አይነት መጥላት የለብንም። በራሳችን መሞከር ተሞክረን ለውጡን ለማግኘት መጣር አለብኝ ብዬ እኔ በራሴ አምነዋለሁ። ምንም ነገር ስንሞክር ስናደርግ ወደ ኋላ ማለት የለብንም። ግን ለውጡ አሁን በአንድ ሳምንት በአንድ ወር ማግኘት ቀላል አይሆንም። እሱ ትክክል ነው። ግን ስናደርግ ስናደርግ ነው የሆነ ነገሮች ለውጡን ማግኘት የምንችለው እና እናንተም ቤታችሁ ሆናችሁ ለውጡን ለማግኘት መስራት አለባችሁ፣ መንከባከብ አለባችሁ። የራሳችሁ ነገር ደግሞ መውደድ አለባችሁ። መጀመሪያ ለራሳችን ያለው ነገር በደንብ መውደድና መንከባከብ። የኔ የጸጉር እንደዚህ ነው እንደዚህ አይሆንም ማለት ሳይሆን ይሆንልኛል ብለን የሆነ ነገሮች መንከባከብ፣ የሆነ የያዝ ነገር ምንም ነገር ይሁን እንኳን ጸጉር ሌላ ነገሮች ላይም ተስፋ መቁረጥ የለብንም ብዬ አምነዋለሁ። እናንተ ደግሞ አድርጎ እና ለውጡን ታገኛላችሁ። ማንኛውም ነገር ማንኛውም ሰው እንደዚህ እንትን ሆኖ ዝም ብለው እንትን አይልም። ግን የሆነ ነገሮችን ላይ ተስፋ መቁረጥም ጥሩ አይደለም። ማንከባከብ ብዙ ነገሮችን ለውጥ ማግኘት እንችላለን ብዬ አምነዋለሁ። እናንተም ቤታችሁ ሆናችሁ ሞክሩት፣ የምትፈልጉ ነገር ሞክሩት። ግን ከውጭ የሚገዛ እና ታሽጎ የሚሸጥ ብዙ medical ብዙ ነገሮች ያለው ነገሮች እኔ በበኩሌ ብዙም focus አድርጋችሁ ባትጠቀሙ የተሻለ ነው ብዬ አምነዋለሁ። ምክንያቱም ረጅም ፎቶ ነው የሚቀመጠው እንጂ ውስጡ ላይ ያለው ዘይት እውነትም ያን እንትን የሚሰራ ነው ወይ? ምን ያህል እርግጠኛችሁ ናችሁ?
እና 4 ማንኪያ አድርጊያለሁ። የኛውን 4 ማንኪያ አድርጊያለሁ። ተልባ ነው። ለብዙ ነገር ይጠቀማሉ ሰዎቹ እና ለጤና በጣም ጥቅም ያለው ነው እና ለፀጉራችን ደግሞ ልስላሴው በጣም ይረዳል። እናንተም በቤታችሁ ሆናችሁ ተጠቀሙበት። የትም ቤት የሚገኝ ነው እና በየትኛውም እንትን ማግኘት የምትችሉ ነገር ነው እና ለፀጉራችን በጣም ይጠቅማል፣ ለእድገትም ይጠቅማል እና ፀጉራችን በጣም ከርካዳ ከሆነ በጣም ለስለስ ያደርጋል። በብዛት ብዙ ጊዜ ተከትላችሁ ብትጠቀሙ በጣም አሪፍ ነው። እናንተ በተከታታይ ብታደርጉ ጥሩ ነው እና ዛሬ የማሳየው በዛ ነው አድርጌ ነው። አሁን እሱን መጀመሪያ ቀቅላለሁ። ከዛ በኋላ ውሃውን ብቻ ነው ማግኘት የምፈልገው። ውሃውን አዘጋጅቼ እና በዚህ እንዴት አድርጌ እንደሚሰራው አሳያችኋለሁ። አሁን እሱን አዘጋጅቼ ጨርሼ በኋላ ተመልሼ እመጣለሁ።
አዘጋጅቼ ጨርሻለሁ። ይሄንን ውሃ ብቻ ነው የሚፈልገው። የራሱ ውሃ በጣም ነው እንትን የሚለው፣ የራሱ ውሃ ማለት ነው። ከዛ እሱን አዘጋጅቼ ከጨረስኩ በኋላ ይሄንንም ዘባድንህም የፈለጋቸው፣ ይሄ ደግሞ እርጎ ነው፣ ዘባድ በአረብኛ ነው። እርጎን ጨምራችሁ እዚህ ጋር ደግሞ የሾርባ ኩካ አለ። እሱንም ደግሞ እጨምራለሁ። እሱ ደግሞ በጣም ነው የሚጠቅማችሁ፣ በጣም ይረዳችኋል ለፀጉራችን። እሱን በደረቁ ከምንጠቀም እንደዚህ አይነት ነገሮችን አድርገን ስንጠቀም በጣም አሪፍ ነው። ለፀጉራችን ለውጡን ታያላችሁ። ለምግብነት ነው ብዙ ሰው የሚጠቀመው፣ ለፀጉርም ይሆናል። ስለዚህ ሁሉንም አንድ አድርጌ አዘጋጅቼ አሳይ።
ሁሉም ቦታ አድርሱ እና በእጃችሁ በደንብ message አድርጉ። ጫፍ ጫፍ። እና ይህን ይመስላል። ማበጠሪያ ፀጉራችን ስንጠቀም በተለይ እንደዚህ ሰፊ እንትን ያለውን ብንጠቀም የተሻለ ነው። ምክንያቱም መጀመሪያ ፀጉራችን ስንበጠር በዚህኛው መንገድ እንትን ብናደርግ ፀጉራችን አይበጣጠስም፣ አይነቃቀልም እና እርስ በራሳችን እንትን የሆነ ነገሮችን መጀመሪያ መፍታት አለብን። ትንሽ የጠባብ መንገድ እንትን ያለውን ብዙም ባትጠቀሙ የተሻለ ነው። እኔ በበኩሌ እኔ ተሞክሮ ነው ይሄ። እኔ በተለይ በዚህ ስለምጠቀመው ነው በብዛት ሰፊ ያለውን እና ከዚህ በላይም አለኝ፣ እሱንም አሳያችኋለሁ። እና እንደዚህ አድርገን እንጠቀም።
ይሄን ይመስላል ውዶቼ። እኔ በጣም ነው የወደድኩት። እናንተም እንደምትወዱ ተስፋ አለኝ። እና ሀሳብ አስተያየታቸውን ከ link ኡ ከታች ላይ ጻፉ። እስካሁን ድረስ like፣ subscribe እያደረጋችሁ ብርታት የሚሰጡ ልጆቹን ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እና ያለው ነገር ደግሞ በደንብ አሳያችኋለሁ። ወደፊት በብዙ ነገሮች ላይ አሳያችኋለሁ በቪዲዮ መልክ። እኔ በተለይ በራሴ ተሞክሮ የተጠቀምኩት ነገሮች ናቸው ማሳያቸው እና ስለ ሁሉም ነገር አመሰግናለሁ። መልካም ጊዜ።